በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብሩና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ብርሃነ መለኮቱን ለገለጸበት ዓመታዊ የመታሰቢያ ታላቅ በዓል በሰላም አደረሳችሁ። እንዲሁም በዚች ዕለት ታስበው ለሚውሉ ቅዱሳን ወርሃዊና ዓመታዊ መታሰቢያ በዓላቸው በሰላም አደረሳችሁ። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል ስለ ታላቁ የደብረ ታቦር በዓል ይህንን እናሰማለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ነሐሴ 13 ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር የገለጠበት ዕለት ነው። ደብረ ታቦር የቤተ ክርስቲያን ምሳሌ ከብሉይና ከሐዲስ ተሰብስባለችና። ከብሉይ ኪዳን ነቢያት ሙሴና ኤልያስ፣ ከአዲስ ኪዳን ሐዋርያት ጴጥሮስ፣ ያዕቆብን፣ ዮሐንስን ከመምህራቸው ከክርስቶስ ጋር ሰብስባለችና። ቤተ ክርስቲያን በነቢያትና በሐዋርያት መሠረት ላይ ተመስርታለች። እስመ ተሐነጽክሙ ዲበ መሠረተ ነቢያት ወሐዋርያት፣ በነቢያትና በሐዋርያት መሠረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ነው እንዲል። የታቦር ተራራ የቤተ ክርስቲያን የወንጌል የመንግሥተ ሰማያት ምሳሌ ነው። የታቦር ተራራ ምሳሌ በቤተ ክርስቲያናችን ተራራ ሲወጡት አድካሚ ነው። ከወጡት በኋላ ግን ሁሉም ቁልጭ አድርጎ ሲያሳይ ደስ ያሰኛል። ወንጌልም ሲማሯት ሲያስተምሯት ታደክማለች። ከተማሯት በኋላ ግን ጽድቅና ኃጢአትን እውነትንና ሐሰትን ለይታ ስታሳውቅ ደስ ታሰኛለችና። በሌላ መልኩ ከተራራ ላይ ያለ ሰው ጠላቱን በቀላሉ በአፈር በጠጠር ድል መንሳት፣ ፍትወታትን እኩያትን ማሸነፍ ይችላል። ከተራራ ላይ ያለ ልሰወር ቢል እንዳይችል በወንጌል ያመነ ሰውም ተሰውሮ አይቀርም፣ በመልካም ስራው ለሁሉም ይገለጣል። በሦስተኛውም ተራራው የመንግሥተ ሰማያት ምሳሌ ከነቢያት ሁለቱ ከሐዋርያት ሦስቱ በተራራው ላይ መገኘታቸው መንግሥተ ሰማያት ነቢያትም ሐዋርያትም አንድ ሆነው የሚወርሷት መሆኑን ያስረዳል። ከደናግላን ኤልያስና ዮሐንስ፣ ከመዓስባን በሕግ ጋብቻ ኖሮ ሚስቶቻቸው የሞቱባቸው ወይም ትዳራቸውን ከተዉ ሙሴና ጴጥሮስ በተራራው ላይ መገኘታቸው መንግሥተ ሰማያት ደናግላንንም መዓስባንንም መልካም ሥራ ሰርተው በአንድነት የሚወርሷት እንደሆነ ይገልጻል። እንዲሁም ተራራ ሲወጡት አድካሚ ነው፣ መንግሥተ ሰማያት በብዙ ድካም ትወረሳለችና ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ አለን እንዲል መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር የገለጸበት ምክንያት ምስጢር በብዙ ድካም እንጂ ምንም ሳይደክሙ እንደማይገለጽ ሲገለጽ ነው። ለደቀ መዛሙርቱ ብዙዎችን ምስጢራት የገለጠላቸው ከከተማ ውጭ ነው። ቀደም ሲል ለሙሴ የቃል ኪዳኑን ጽላት ሲሰጠው ወደ ሲና ተራራ በመጥራት ነበር። ነገረ ሥጋዌውንም በነበልባልና በእሳት አምሳል የገለጠበት። በኮሬብ ተራራ በጎቹን አሰማርቶ በነበረበት ጊዜ እንደሆነ መጽሐፍት ይመሰክራሉ። ኦሪት ዘጸአት ላይ ምዕራፍ 3 ቁጥር 1 ላይም እንደተገለጸው ምስጢር ይገለጽልን ባላቸው ጊዜ ወደ ቤተ ክርስቲያን ገስግሱ፣ ቤተ ክርስቲያንን ደጅ ጽኑ ለማለት ነው። ወደ ተራራውም ሲወጣ ስምንቱን ደቀ መዛሙርቱን ከይሁዳ ጋር ከተራራ እግር ስር ትቶ ሦስቱን አስከትሎ ወጥቷል። ለሦስቱ በተራራው ላይ የተገለጠው ድንቅ ምስጢርም ከእግረ ደብር ላሉት በሳምንቱ ተገልጿል፣ ከይሁዳ በቀር። ለዚህ ምስጢር ብቁ ያልሆነው ይሁዳ ብቻ ነበር። ይህም የሚያስተምረን ተገቢውን ምስጢር ለተገቢው ሰው መንገርና ለማይገባው ከመንገር መቆጠብ ተገቢ መሆኑን ነው። ወንጌላችን የተሰወረ ቢሆንም እንኳን የተሰወረባቸው ለሚጠፉት ነው። እግዚአብሔርን የሚመስለው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ ልባቸውን አሳውሯልና። የሐዋርያው ትምህርት ይህንን መሰል ምስጢር ለሚገባው እንጂ ለማይገባውና ለማይገባው መግለጽ ተገቢ አለመሆኑን ተናግሯል። በቅድስት ቤተ ክርስቲያናችን ደብረ ታቦር ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘጠኙ አበይት ታላላቅ በዓላት ውስጥ አንዱ ነው። ከአበይት በዓላት የተመደበበትም ምክንያት በደብረ ታቦር የተገለጸው ምስጢር ድንቅ በመሆኑ ነው። ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ አንዳንድ ጊዜ ለሁሉም አንዳንድ ጊዜ ደግሞ በከፊል ምስጢራትን ገልጾላቸዋል። ከእነዚህም ምስጢራት የሚከተሉት ተጠቃሾች ናቸው። ምስጢረ ትንሣኤ ሙታን በቤተ አልዓዛርና በቤተ ኢያኢሮስ፣ ምስጢረ ቁርባንን እንዲሁም በአልዓዛር ቤት ነገረ ምጽአትን በደብረ ዘይት ገልጿል። ከእነዚህ ላይ ከተዘረዘሩት ምስጢራት ምስጢረ ትንሣኤ ሙታንንና ምስጢረ ቁርባንን ሁሉም ደቀ መዛሙርቱ ያዩ ሲሆን ነገረ ምጽአትን ግን በከፊል ከደቀ መዛሙርቱ ጴጥሮስ፣ ያዕቆብና ዮሐንስ አራተኛ እንድርያስን ጨምረው ተረድተዋል። ደብረ ታቦርን ከዚህ ልዩ የሚያደርገው ከሐዋርያት ጴጥሮስ፣ ዮሐንስና ያዕቆብ ያሉ ሲሆን ከነቢያት ሙሴና ኤልያስ መጨመራቸው ነው። ከጌታችን ዘጠኝ በዓላት አንዳንዶቹ በተፈጸመው ድርጊት የተሰየሙ ሲሆን ከፊሎቹ ድርጊቱ በተፈጸመባቸው ቦታዎች ተሰይመዋል። በድርጊቱም የተሰየሙት ጽንሰት፣ ልደት፣ ጥምቀት፣ ስቅለት፣ ትንሣኤ፣ ዕርገት ሲሆኑ ሁለቱ ሆሳዕናና ጰራቅሊጦስ ደግሞ ድርጊቱንና ስምን አስተባብረው የያዙ ሲሆን ከነዚህ ሁሉ ተለይቶ ደብረ ታቦር ድርጊቱ በተፈጸመበት ቦታ ተሰይሟል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሁሉም ምስጢራት ነገረ ምጽአቱንና ምስጢረ መንግስቱን በተራራ ላይ ገልጿል። ነገረ ምጽአትን በደብረ ዘይት የገለጸበት ምክንያት ጠቢቡ ሰለሞን ለሁሉም ጊዜ አለው እንዳለ፣ ለጊዜው ትተነው ወደ ደብረ ታቦር እንመለስ። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለደቀ መዛሙርቱ የገለጠበት፣ ነቢያት ሊያዩት የተመኙትን ያዩበት፣ ነቢያትና ሐዋርያት በአንድነት የተገናኙበት፣ ተገናኝተውም እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው የክርስቶስን የባሕርይ አምላክነት የመሰከሩበት፣ እግዚአብሔር ወልድ በክበበ ትስብእትና በግርማ መለኮት የተገለጠበት፣ እግዚአብሔር አብ በደመና የምወደው ለተዋህዶ የመረጥኩት በእርሱ ሕልው ሆኜ የምመለክበት ልጄ ይህ ነው፣ እርሱን ስሙት ብሎ የመሰከረበት፣ መንፈስ ቅዱስም በአምሳለ ርግብ የወረደበት፣ እግዚአብሔር አንድነቱን ሦስትነቱን የገለጠበትና እነ ቅዱስ ጴጥሮስም ለመኖር የተመኙት ደብረ ታቦር ነው።
በዓሉ የጌታችን መድኃኒታችን ኢየሱስ ክርስቶስ ሲሆን በስሙ ደብረ ታቦር ተብሏል። ይህ በዓል ስናከብር ጌታችን ደቀ መዛሙርቱን አስከትሎ ወደ ተራራው ሲወጣ በተራራው ራስ ላይ ምስጢሩን ሲገልጥላቸው፣ አእምሯቸውን ሲከፍትላቸው፣ ከግርማው የተነሳ ፈርተው ሲወድቁ ሲያነሳቸው በዓይነ ሕሊና የምንመለከትበት ነው። ለዚህ ምስጢር ደብረ ታቦር ለምን ተመረጠ? አንደኛ፣ ደብረ ታቦር የድል ተራራ። የእስራኤል ነቢይት ዲቦራ ለባርቅ የእስራኤል ጠላት የነበረው የኢያቢስን የሰራዊት አለቃ ሲሳራን ለመውጋት ወደ ደብረ ታቦር 10,000 ሰዎችን አስከትሎ እንዲወጣ ነግረዋለች። የአቢኒኤምንም ልጅ ባርቅ ጠርታ የእስራኤል አምላክ እግዚአብሔር ሄደ ወደ ታቦር ተራራ ውጣ፣ ከአንተ ጋር ከንፍታሌምና ከዛብሎን ልጆች 10,000 ሰዎችን ውሰድ። በዚህ መልኩ ባርቅ 10,000 ሰዎችን አሰልፎ ዲቦራን አስከትሎ በደብረ ታቦር ሰፍሮ የነበረውን የሲሳራን ሰራዊት ድል ነስቶታል። ሲሳራ 900 የብረት ሰረገላ እንዲሁም ብዙ ሰራዊትን በታቦር ያሰለፈ ቢሆንም ድል ግን ረድኤተ እግዚአብሔርን ጥግ ላደረገ ለባርቅ ሆነ። በዚህ ጊዜ ዲቦራ በታቦር ተራራ የሙሴ እህት ማርያም በኤርትራ ባህር የዘመረችውን መዝሙር የመሰለ ምስጋና አቅርባለች። ሁሉም እስራኤላውያን የድል መዝሙር ዘምረውበታል፣ ፈጣሪያቸውንም አመስግነውበታል። ጌታችን መድኃኒታችን ኢየሱስ ክርስቶስ የባሕርይ አምላክነቱን ገልጾ ከደቀ መዛሙርቱ ልቦና አጋንንትን የሚያባረርበት ዲያብሎስን ድል የሚነሳበት ስለሆነ ከሌሎች ተራሮች ተመርጧል። ሁለተኛ ትንቢት ተነግሮለታል። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ። ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ቅዱስ ዳዊት ከክርስቶስ ሰው ሆኖ መገለጥ በፊት አምላካችን ክርስቶስ ብርሃነ መለኮቱን በደብረ ታቦር እንደሚገልጽ፣ ብርሃኑ ከደብረ ታቦር እስከ አርሞንኤም ድረስ እንደሚታይ፣ ይህም መለኮታዊ ብርሃን በታቦርና በአርሞንኤም ዙሪያ ለነበሩ ሕዝቦች ደስታ እንደሚሆን ተናግሯል። ታቦር የተባለው ተራራ ከገሊላ ባህር በምዕራብ በኩል 10 ኪሎ ሜትር ርቆ የሚገኝ ተራራ ሲሆን ተራራው እስከ 572 ሜትር ከባህር ጠለል ወለል ከፍ ይላል። ቀደም ሲል እንደገለጽነው ባርቅ ሲሳራን ድል ነስቶታል። የመጀመሪያው የእስራኤል ንጉሥ ሳኦል በሳሙኤል እጅ ተቀብቶ ሲመለስ ሶስት ሰዎች ታገኛለህ፣ አንዱ ሶስት የድል ጠቦቶችን፣ ሁለተኛው ሶስት ዳቦ ይዟል፣ ሶስተኛውም የወይን ጠጅ አቆማዳ ይዟል፣ ሰላምታ ይሰጡሃል ብሎ ሳሙኤል ነግሮት ነበር። በነገረውም መሰረት ሶስት ሰዎችን አግኝቶበታል። ከዚያም ደግሞ ወደፊት ትሄዳለህ፣ ወደ ታቦር ወደ ትልቁ ዛፍ ትደርሳለህ። ስለዚህም ተራራ ቅዱስ ዳዊት በድጋሚ እንዲህ በማለት ትንቢት ተናግሯል። የእግዚአብሔር ተራራ የለመለመ ተራራ ነው። የጸና ተራራ የለመለመ ተራራ ነው። እግዚአብሔር ይህን ተራራ ያድርበት ዘንድ ወደደው። ይህን ብሎ እግዚአብሔር ብርሃነ መለኮቱን እንደሚገልጥበት ዘምሯል። ከዚህ በላይ ያየናቸው ሁለት ምክንያት ደብረ ታቦር ለዚህ ተመርጧል። ወንጌላዊ ቅዱስ ማቴዎስና ቅዱስ ማርቆስ ጌታችን ወደ ደብረ ታቦር የወጣው ደቀ መዛሙርቱን በቂሳርያ ሰዎች የሰውን ልጅ ማን ይሉታል ብሎ በጠየቃቸው ጊዜ በሰባተኛው ቀን ነው ብለው በቅዱስ ወንጌል የጻፉ ሲሆን ቅዱስ ሉቃስ በስምንተኛው ቀን ነው ይላል። ነገሩ እንዴት ነው ቢሉ ከ6 ቀን በኋላ ኢየሱስ ክርስቶስ ጴጥሮስንና ያዕቆብን ወንድሙን ዮሐንስን ወደ ረጅም ተራራ ብቻቸውን አወጣቸው። ሊቃውንተ ቤተ ክርስቲያን ነገሩ እንደ ማቴዎስ ነው ብለው በሰባተኛው ቀን መሆኑን በትርጓሜያቸው አስቀምጠዋል። ታዲያ ስለምን 8 አለ የሚለውን ሲያትቱ ሲያብራሩትም 8 ያለው 7 ሲል ነው ብለው ተርጉመውታል። ምክንያቱም አንድ ሳምንት የሚባለው 7 ቀን ነው። ሊቁ ቅዱስ አትናቴዎስ ስለ ዕለተ ሰንበት ሲናገር ቅድስት ሆይ በየሳምንቱ ወደኛ ነይ፣ በአንቺ ደስ ይለን ዘንድ ለዘላለሙ በማለት ሰሙን ማለት ስምንት ማለት ቢሆንም ሊቁ ግን ሳምንት ብሎት ይገኛል። ሳምንት ማለት ደግሞ 7 ቀን ነው። ከዚህ የተነሳ ሉቃስ በሰባተኛው ቀን ያለው በሰባተኛው ሲል ነው። በሌላ መልኩ ማቴዎስ በሰባተኛው ቀን ሲል ሉቃስ በስምንተኛው ቀን ማለቱ የወጡበትንና የተመለሱበትን ቆጥሮ ነው። ከዚህ ባለፈ መጽሐፍ የጎደለውን ሞልቶ የሞላውን አትርፎ መናገር ልማዱ ነው። ይህንንም በሚከተሉት እናያለን። ሰለሞን በእናቴ ማኅፀን በደም ረግቼ 10 ወር ነበርኩ ብሏልና። ይህን ያክል ረጅም ቀን የመጨመር ልማድ ያለው መጽሐፍ በስምንተኛው ቀን ቢል ብዙ የሚደንቅ አይደለም፣ የሚጣረስም አይደለምና። የሚጣረሰው ወይም የሚጋጨው የእኛ አእምሮ ነው፣ ከእውቀት ማነስ ስለሆነ። የኤልሳቤጥም የመውለጃዋ ወራት ደረሰ ሲል ቀን አልዘረዘረም፣ ሰው የሚወለድበት ቀኑ የታወቀ ነውና። ስለ እመቤታችንም ሲናገር በዚያ ሳሉም የመውለጃዋ ወራት ደረሰ፣ የበኩር ልጇንም ወለደች። ወራት ሲል ከአንድ በላይ ሁለትም ሶስትም ወራት ይባላሉ። አሁን ከዚህ የምናየው መጽሐፍ ጠቅልሎ ሲፈልግ ዘርዝሮ አስፈላጊ ሲሆን በአሃዝ ወስኖ ሲልም ጎዶሎ አስፈላጊ ሲሆን ሞልቶ ሊናገር እንደሚችል ያስረዳናል። 9 ወር በማኅፀኗ አደረ። ወደ ማርያም በማኅፀኗ ያደረው 9 ወር ከ5 ቀን ሲሆን 5 ቀን አጉድሎ ሲናገር እናገኘዋለን። ከዚህ አንጻር ሉቃስም አንድ ጨምሮ ነው 8 ያለው፣ መጨመር ማጉደል የመጽሐፍት ልማድ ነውና። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ምስጢረ መለኮቱን የገለጠው እንዴት ነው? ይህን ከማየት አስቀድሞ መገለጡ በምን ምክንያት ነው የሚለው ብርሃነ መለኮቱን የገለጠው በሶስት ምክንያቶች ነውና። ነሐሴ 7 ቀን በቂሳርያ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ በጠየቃቸው ጊዜ ኤርምያስ ነው፣ ኤልያስ ነው፣ ዮሐንስ መጥምቅ ነው፣ ከነቢያት አንዱ ነው ይልሃል የሚል የተለያየ መልስ ተሰጥቶት እናንተስ ማን ትሉኛላችሁ አላቸው ጊዜ ቅዱስ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መስክሯል። በፍጡር ቃል የተመሰከረውን በባሕርይ አባቱ ለማመስከር ከነቢያት አንዱ ነው ብለውት ነበርና እግዚአ ነቢያት የነቢያት ጌታ እንደሆነ ለማስረዳት እሞታለሁ እሰቀላለሁ ሲል ጴጥሮስ ልትሞት አይገባህም ብሎት ነበርና እርሱን ስሙት ለማለት ነው። በፍጡር በጴጥሮስ የተመሰከረውን ምስክርነት የባሕርይ አባቱ ይህ የምወደው ልጄ ነው እርሱን ስሙት ማለት እሞታለሁ እሰቀላለሁ ቢላቸው አይገባህም አትበሉት፣ ዓለም የሚድነው በእርሱ ሞት ነውና ተቀበሉት ለማለት ነው። ለጴጥሮስ መልስ እንዲሆን ይህ ሊሆንብህ አይገባህም ብሎት ነበርና ያዕቆብም ዮሐንስም አንዳችን በቀኝ አንዳችን በግራ እንሾም ብለው ነበርና ፍቅረ ሲመትን ሊያርቅላቸው የእርሱን የባሕርይ ክብሩን አይተው የመጣለት ዓላማ ልዩ መሆኑን እንዲረዱ እነዚህን ሶስቱን ይዞ ወደ ተራራው ወጥቷል። ከነቢያት አንዱ ነው ብለውት ነበርና ከነቢያት ሙሴንና ኤልያስን በተራራው ተገኝተው እንዲመሰክሩ አድርጓል። ሙሴ ምነው የኔን የሙሴ አምላክ አምላከ ሙሴ እግዚአ ሙሴ በሉ እንጂ ማን ነው ሙሴ የሚልህ? ኤልያስም የኔን የኤልያስን አምላክ ኤልያስ የሚልህ ማን ነው? አምላከ ኤልያስ እግዚአ ኤልያስ ይበሉህ እንጂ በማለት መስክረውለታል። ምስጢረ መለኮቱን የገለጠው እንዴት ነው? ምስጢሩስ እንዴት ነው? እንዴትስ በመለኮታዊ ገለጠው ቢሉ ይህ ለሰው ልጅ የሚቻል አይደለምና። ወንጌላውያን መግለጥ በሚችሉት መጠን ከገለጹት ያለፈ ልናብራረው አንችልምና። ማቴዎስም እንዲህ ይገልጸዋል። በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። ይህንም ብሎ ወንጌላዊ በዚህ አይነት ገልጾ የተናገረው ምሳሌ ስላጣለት ነው። ማርቆስም ይህንን ተጋርቶ ልብሱን አንጸባረቀ፣ አጣቢም በምድር ላይ እንደዚያ ሊያነጣው እንደማይችል በጣም ነጭ ሆነ። የፊቱ መልክ ተለወጠ፣ ልብሱም ተብለጨለጨ፣ ነጭ ሆነ።
ከዚህ ወንጌላውያን ከገለጹት የሚሻል ምሳሌ አናገኝምና። በደብረ ታቦር ሐዋርያት ካዩት በተጨማሪ አብ በደመና ሆኖ የምወደው ልጄ ነው እርሱን ስሙት ሲል ተሰምቷል። መንፈስ ቅዱስም በአምሳለ ርግብ ታይቶ አንድነትና ሦስትነት ተገልጿል። መለኮት ፈረስ በደብረ ታቦር በዘለለ ጊዜ ሙሴና ኤልያስ ሊስቡት አልቻሉም። በቅድስት ቤተ ክርስቲያናችን የደብረ ታቦር ባህላዊ አመጣጥ ከመንፈሳዊ ስርዓትና ከትውፊታችን ጋር በዓሉ ያለው ተዛምዶ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደብረ ታቦር በዓል አከባበርን በሀገራችን ስርዓትና ትውፊት በመጽሐፍ ቅዱሳዊ አንድምታ ያለው ነው። አስቀድመን እንደተመለከትነው ጌታችን በዚህ ዓለም እየተመላለሰ በሚያስተምርበት ጊዜ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ ይከበራል። ይህ በዓል በኢትዮጵያ ቤተ ክርስቲያን በተለይም በምዕመናን ዘንድ የተለየ ስም አለው። ይኸውም ቡሄ የሚለው መጠሪያ ስም። ቡሄ ማለት መላጣ ገላጣ ማለት ነው። በሀገራችን ክረምቱ አፈናው ተወግዶ የብርሃን ወገግታ የሚታይበት በዚህ በዓል አካባቢ ስለሆነ ቡሄ ያሉት ለዚህ ነው። ድርጊቱ በተፈጸመበት በፍልስጤም ግን የደመና መልክ የማይታይበት ፍጹም የበጋ ወራት ነው። በሀገራችን ሕፃናቱ ይህ በዓል ከመድረሱ በፊት ቀደም አድርገው ጅራፍ ሲገምዱና ሲያጮሁ ይሰነብታሉ። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ሄደው ዳቧቸውን እየተመገቡ ሲጋረፉ ይውላሉ። ለግርፊያው ተምሳሌት ባይገኝለትም የጅራፉ መጮህ የድምፀ መለኮት ጅራፉ ሲጮህ ማስደንገጡን የሐዋርያት የጴጥሮስን የያዕቆብና የዮሐንስን በድምፀ መለኮት መደንገጣቸውንና መውደቃቸውን ያስተውላል። በአንዳንድ አካባቢዎች የቡሄ ዕለት ማታ ችቦ ያበራሉ። በደብረ ታቦር ለታየው ብርሃነ መለኮት ምሳሌ። በዚያውም ላይ በኢትዮጵያ የጸአተ ክረምት ዋዜማ ስለሆነ ቡሄን ብርሃን ቢሉት ይስማማዋል። በአጠቃላይ የታቦር ተራራ የክርስቶስ የባሕርይ አምላክነት የተመሰከረበት፣ የምስጢረ ሥላሴ ትምህርት የተሰጠበት፣ ፈጣሪ ከቅዱሳን ሰዎቹ ጋር የተገኘበት፣ በልበ ሐዋርያት የነበረ ሰይጣን ድል የተደረገበት፣ የሐዋርያት በተለይም የሦስቱ ባለሟልነት የተገለጠበት፣ አሉባልታና ተራ ወሬ የከሸፈበት፣ የቅዱሳንን ክብር ለሚያናንቁ ተራራንም እንኳን ቅዱስ እንደሚባል የተማርንበት፣ የብሔረ ሕያዋን መኖር የተመሰከረበት፣ የትንሣኤ ሙታን ዋስትና የተገለጠበት የክብር ሰገነት የምስጢር መቅደስ ታላቅ ትምህርት ቤትም ጭምር ነው። ፈጣሪ እግዚአብሔር እስከ መጨረሻዋ ሕቅታ ድረስ በታቦር ተራራ በተመሰለች ቅድስት ቤተ ክርስቲያን በሃይማኖታችን ጸንተን የመንግሥተ ሰማያት ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የእግዚአብሔር አብ መልክ ጸሎት እናሰማለን። ጸጋን የምታድል የመከራና የችግር ጊዜያትንም የምታስወግድ ፍጹም ዓለማዊ አምላክ እግዚአብሔር አብ ሆይ፣ ልመናውን የማታቋርጥ ነፍሴ አስቀድሞ ነቢያት ሄኖክና ዕዝራን ማስተዋልን እንደመላሃቸው ንጉሥን ከወታደሮቹ ጋር የሚያጸና ይቅርታ ይርዳኝ ትልሃለች። ወዳጅ እስራኤልን አፍህን ክፈት እኔም እመላችኋለሁ ያልኸው እግዚአብሔር አብ ሆይ፣ አንተ ሩኅሩህና ፍጹም አምላክ ነህ። ምስጋና አቀርብ ዘንድ አንደበቴን አዘጋጃለሁ። በደሴተ ፍጥሞ ለነበረ ለቅዱስ ዮሐንስ ራእይን የገለጸ እግዚአብሔር አብ ሆይ፣ ጉድለት ችልታ በሌለበት አዲስ አንደበት የመጽሐፍት ምስጢራትን አንብቤና ተርጉሜ ሕግህን ለማስተማር የጀመርኩትን አዲስ ግብር እፈጽም ዘንድ አቤቱ ጸጋህን አድለኝ።
ከዘመናት አስቀድሞ የነበርክ የዘመናት ባለቤት ዘመናትንም ያሳልፈህ የምትኖር በባህሪ ጉድለት የሌለብህ በፍጡራን ሁሉ አንደበት የምትመሰገን እግዚአብሔር አብ ሆይ፣ ዘመናትን በጸጥታ የምታፈራርቅ አንተ ነህና ፈጽሞ ለተመሰገነ ዝክረ ስምህ ሰላምታ ይገባል። ከእግዚአብሔር ወልድና ከእግዚአብሔር መንፈስ ቅዱስ ጋራ ህሩይ የሆንክ የብርሃኑ ክበብ ለሚያስደንቅ የራስ ጸጉርህና ምሳሌ የሌለው ምስጋና የሚገባ እግዚአብሔር አብ፣ የሦስትነትና የአንድነት ምሳሌ ፀሐይ ለዓለም ሁሉ ጌጥ ሆኖ ከምዕራብ እስከ ምስራቅ ከምድር እስከ ሰማይ ያበራል። የሁላችን መለያ ክብር ሰማያትን የመላ ጌትነትን ፈጽሞ የተመሰገነ እግዚአብሔር አብ ሆይ፣ ከሁለቱ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ ጋራ ብርሃን በማስገኘቱ ፈጽሞ ለተመሰገነ ገጽ ሰላምታ ይገባል። የብርሃናት ፈጣሪ የሆነ ጨለማ ለማይስማማቸው ብሩሃት ዓይኖችና ቅንድቦች ሰላምታ ይገባል። ኃይልና ምስጋናም ለአንተ ይገባልና ዓይኖቼ በምትሃተ ኃጢአት እንዳያንቀላፉ በብርሃን ረድኤት ንቁሃን አድርጋቸው። የምስጋና መስዋዕት የምትቀበል እግዚአብሔር አብ ሆይ፣ ሁልጊዜ ጸሎትን ለሚያዳምጡና የሚያንጸባርቅ እሳትን ለተጎናጸፉ ጉንጮች ሰላምታ ይገባል። አቤቱ ዘወትር እንዳሽከኩ የምጨነቅለት የጭንቅ ጩኸቴን ታስወግድልኝ ዘንድ ኤሎሄ ኤሎሄ እያልሁኝ የምለምንህ ጸሎቴን ተቀበል። በሁሉም ሁሉ ስፍራ የነበርክና ያለ የምትኖር ሳንታው በተባሉ የምትመሰገን በባህሪ ህልፈት ሽረት የሌለብህ እግዚአብሔር አብ ሆይ፣ የሚያስደስት መዓዛን ለተመሉ አፍንጮችና ዳግመኛም የተወደደ ቃል በሚስባቸው ከንፈሮች ሰላምታ ይገባል። ዓለም ሳይፈጠር አስቀድሞ የነበርህ አዲስ ዓለም ከተገለጠ በኋላ ለዘላለም የምትኖር ጌታዬ ነህ። በፍጹም ምስጋና የተሞላ የዘላለማዊ አምላክ እግዚአብሔር አብ ሆይ፣ በተወደደ አንደበትህና መለኮታውያን ለሆኑ ጥርሶች ሰላምታ ይገባል። በእጅ መሃል ዓለምን የያዘ እግዚአብሔር አብ ሆይ፣ ወዶ ፈቅዶ ለሚናገር አንደበትህና እንደ ነጎድጓድ ለሚያስተጋባ ድምፀ ቃና ሰላምታ ይገባል። በአንተ ዘንድ ሕልው የሆነ ሁሉ የሚገለጥ የመንፈስ ቅዱስ የእያንዳንዱን ቋንቋ ሁሉ ይግለጥልኝ። ጽድቅንና የዋህነትን የትሕትናን ግብር ሁሉ የምትወድ ጠላት ሳጥናኤልን የጣለውን ትዕቢቱን የምትጠላ ገናናነትህን እጅግ የሚያስደንቅ እግዚአብሔር አብ ሆይ፣ የየዋሃትና የጤና እስትንፋስ በሆነ እስትንፋስ የጸጥታ ደጃፍ የኃይል መግለጫ ለሆነ ጉሮሮ ሰላምታ ይገባል። እግዚአብሔር አብ ሆይ፣ ርዝመቱ በሚያስደንቅ ዙሪያው ክብ ለሆነ መጠኑ ለማይታወቅ ጽሕም ሰላምታ ይገባል። በዝናበ ረድኤት ጠልና ከፍታው እጅግ በበዛ የይቅርታና ደመና የሕይወቴን ጽድቅ እንደ ካህኑ አሮን ጺም አርዝምልኝ። ከመገለጥ ይልቅ የተሰወረውን ይበልጥ የምትሰውር እግዚአብሔር አብ ሆይ፣ እበየ ግርማ ለከበበው አንገትህና ዳግመኛም በአንድነት ለጸኑ ትከሻዎች ሰላምታ ይገባል። የባህሪ ልጅ ክርስቶስ እንክርዳዱን ከስንዴው ለይቶ በእሳት ሲያቃጥል በጽላሎተ ረድኤቱ ይሰውረኝ። ጥልቅ ባህር ጥበባት እግዚአብሔር አብ ሆይ፣ ኪሩብ ሊሸከመው ለማይችለው ጀርባና ዳግመኛ አርባብ የተሰኙ የዋሃን ነገደ መላእክት ላይ ከብሮ ገኖ ለሚኖር ቅዱስ ደረት ሰላምታ ይገባል። ኪነ ጥበቡ እጅግ የሚያስደንቅ ኃይልህ እኔ ጠቢብ ልጅ ከስንፍና ይልቅ ጥበብን ታድለኝ። የክብርህን ነገር ለመናገር የሚያስደንቅ በማስተዋል ለመንግስትም ፍጻሜ የሌለ እግዚአብሔር አብ ሆይ፣ የጸጋ ብርሃናትን የሚያፈልቅ ሕጽንና ዳግመኛ ለመመገብ ለተዘረጉ የምሕረት እጆች ሰላምታ ይገባል። ድውይ የምትፈውስ እግዚአብሔር አብ ሆይ፣ ለአሸናፊ ድል ለሚያጎናጽፉ ክንዶችና ከአካል ጋር ለተስማሙ ክርኖች ሰላምታ ይገባል። የኃጢአቴን ደዌ አውሬ ዲያብሎስን በወጋህበት በጦር ወግተህ በአዳኝ ኃይልህ አድነኝ። ከእግዚአብሔር አብ ወልድና ከእግዚአብሔር መንፈስ ቅዱስ ጋራ በእሳታዊ ዙፋን ከብረ ገነ የምትኖር ዓለም ሳይፈጠር አስቀድሞ በስልጣነ ባህሪ የምትኖር እግዚአብሔር አብ ሆይ ለሚያስፈራ አምላካዊ ክንድ ይህን ሰፊ ዓለም ለያዘ መሃል እጅ ሰላምታ ይገባል። የፍቅርና የቸርነት መገኛ ሰማያት በምድር በየብስና በባህር ያሉትን ፍጥረትን ሁሉ የምትመግብ እግዚአብሔር አብ ሆይ ይህን ዓለም ለፈጠሩ ጣቶችና ድንቅ ስራዎችን ለሚያፋጥኑ ጥፍሮች ሰላምታ ይገባል። ክንፎቻቸው ስድስት የሆኑ ኪሩቤልና ሱራፌል አንተን ዘወትር ከባህሪ ልጅህ እግዚአብሔር ወልድና ከባህሪ ሕይወትህ ከእግዚአብሔር መንፈስ ቅዱስ ጋር የሚያመሰግኑ እግዚአብሔር አብ ሆይ ልብሱ መብረቀ ስብሐት ለሆነ ጎን የመኖሪያ ስፍራ ለማይወስነው ሆድ ሰላምታ ይገባል። ይቅርታና ርኅራኄ ብዙ ነውና በፍጡራን አንደበት ሁሉ የምትመሰገን እግዚአብሔር አብ ሆይ ቅንና የዋህ ልብህን የዘመናትን ፍጻሜ አስቀድሞ ለሚያውቅ ሕሊና ሰላምታ ይገባል። ክንድህም ለይቅርታ ዘወትር የተዘረጋ ነው። በላይም በታችም ለዘላለም ነግሰ የነበርህና ያለ የምትኖር ንጉሠ ነገሥት እግዚአብሔር አብ ሆይ መልኩ ለሚያስደንቅ ህንብርትህና ዳግመኛም ትጥቁ ለሚያምር አቆያጽ ሰላምታ ይገባል። አቤቱ ኃይልህ አሸናፊ ነው። አውሬ ዲያብሎስን አሸንፍ ዘንድ የትዕግስትን ኃይል ስጠኝ። የእግዚአብሔር ወልድ የባሕሪ አባት እግዚአብሔር አብ ሆይ ክቡድና መለኮታዊ ለሆኑ ጭኖች ዳግመኛ ለጉልበቶች ሰላምታ ይገባል። ጠላት ዲያብሎስ ከሰጠው ስልጣን ከተባረረ በኋላ ትጉሃን ሰማይ ከሆነ ነገደ መላእክት በአንድነት አመሰገኑ። ዓለም ሳይፈጠር አስቀድሞ የነበረ ምድርንም የዘረጋ ስራህንም በድንቅ በማስተዋል ሰርተ አስቀድመህ የምትኖር እግዚአብሔር አብ ሆይ ምድር ለሚያንቀጠቅጡ እግሮችና ከእግሬ መረገጫ ጋር ለተረከዝ ሰላምታ ይገባል። የአባታችን አዳም የሕይወቱ መሰረት እግዚአብሔር አብ ሆይ በአንድነት ለማይለዩ 10 ወጣቶችም ሰላምታ ይገባል። ልቤ ለመዳን ይሻልና ለዘላለማዊነት ከከንቱ ሞት ኃጢአት ያድነኝ ዘንድ እማጸንሃለሁ። ለመንግስት ፍጻሜ የሌለው ቃልህና አካልህ በመልክህና በቁመትህ እጅግ የከበረ የምትደነቅ የብርሃናት መገኛ እግዚአብሔር አብ ሆይ ከአቅም በላይ በሆነ ለማይወሰን አካል አቅምህና ዳግመኛ ግርማ ራእዩ ለሚያስደንቅ መልክ ሰላምታ ይገባል። አንተ እውነተኛ አምላክ ስትሆን ሁሉን በፈቃድ የፈጸምክ የሁሉ ፈጣሪ እግዚአብሔር አብ ሆይ ሁሉን ማድረግ የሚቻል ሁሉን ለአንተ የቀረበ በአንተም ዘንድ አለና በእውነተኛይቱ መንገድ መርተህ ሕግህን አስተምረኝ። እግዚአብሔር አብ ሆይ በሌሊትና ቀኑን ሙሉ ምስጋና ይገባሃል። እግዚአብሔር አብ ሆይ በክረምትና በበጋ በአውርሃ ልክ ምስጋና ይገባሃል። እግዚአብሔር አብ ሆይ በማይታየውም ሁሉ ዘንድ ለአንተ ምስጋና ይገባል። ዓለም ሳይፈጠር አስቀድሞ የነበረና ያለ የሚኖር ምስጋናህን እነሆ ሰማይ ይናገራል። አቤቱ እግዚአብሔር አብ ሆይ ከስጋና ከነፍስ መከራ እኔን ቤተ ማርያምን ይህንን የሚያደምጡትን በጸሎት አስቡን ያሉን እህት ወንድሞቻችንም ለዘላለሙ በቸርነት ጠብቀን ብርሃንንም አብራለን ለዘላለሙ አሜን።
የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል ወርሃዊ መታሰቢያ ከሚታሰብባቸው ዕለታት ነሐሴ 13 የሊቀ መላእክት የቅዱስ ሩፋኤልን ድርሳኑን እናሰማለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በወርሃ ነሐሴ 13 ቀን የሚነበብ የሚጸለይ ማዕከላትን በባህር ውስጥ በሚያዛቸው ክረምቱን በጉም እርጥበትን በሚገልጥ ከምድር ዳርቻዎች ደመናትን በሚያሳርግ ምድርን በዘረጋ እግዚአብሔር ፍቅርና የሊቀ መላእክት ቅዱስ ሩፋኤል መጽሐፍ ድርሳን እንናገራለን። የሊቀ መላእክት ቅዱስ ሩፋኤል ጸሎቱ በረከቱ ከሁላችን ጋር ይሁን። የሊቀ መላእክት ቅዱስ ሩፋኤል አማላጅነቱ ወደ እግዚአብሔር አቅርቦ ከክፉ ርጉም ጠላት ዲያብሎስና ከጨለማ አበጋዞች ሰራዊቱ አጋንንት ይጠብቃችሁ ዘንድ የምትሹ አባቶቻችንና ወንድሞቻችን እህቶቻችን ሆይ፣ ቅዱስ ሩፋኤል ጦቢትንና ልጁ ጦቢያን እንዳዳናቸው ከእግዚአብሔር ድንቅ ሥራ የተነሳ ሊገልጹት እንጂ ሊሸሽጉት የማይገባ ጥበብንና ኅቡዕ ምስጢርንም እንደነገራቸው በዚህ መጽሐፍ ውስጥ ተጽፏል። ኔሳን በተባለ በወርሃ ሚያዝያ አስቀድሞ የነገርናችሁን አስተውሉ። የሊቀ መላእክት ቅዱስ ሩፋኤል ከፈጣሪው እግዚአብሔር ኃይል የተነሳ በአሳው ጢስ ሳራ ወለተ ራጉኤል አስማንዲዮስ ከተባለ ክፉ ጋኔን የደግ ሰው ጦቢትን ዓይንንም በአሳ ሞት ከፈወሰ በኋላ ጦቢትንና ጦቢያን ለብቻቸው አድርጎ መልአካዊ ግርማውን ገለጸላቸው። በእግዚአብሔር አምልኮ ጸንተው ይኖሩ ዘንድም የአምላኩን ትእዛዝና መንፈሳዊ ሥርዓትን ያስተምራቸው ነበር። ዳግመኛም በእርሱ ፈቃድ ወደ እናንተ ተልኬ እነሆ በገሃድ ተገልጬላችኋለሁና እግዚአብሔርን ፍሩት። አሁንም ወደ ፈጣሪ እግዚአብሔር አርጋለሁ። አንተ ጦቢትም እግዚአብሔር በእኔ አድሮ ያደረገልህን ያየኸውንና የሰማኸውን ሁሉ ጻፈው ብሏቸው ይህ ረዳታቸው ሊቀ መላእክት ቅዱስ ሩፋኤል ከእነርሱ ተሰውሮ ወደ ሰማይ ወጣ። ጦቢትና ጦቢያን ከሕመምና ከመከራ ያድናቸው ዘንድም መልአኩን ልኮላቸዋልና ታላቅና እጅግ ድንቅ የሆነ የእግዚአብሔር ሥራውን ሁሉ አደነቁ። ጦቢትም በመጽሐፍ የደስታ ጸሎትና ታሪኩን ጻፈ፣ እንዲህም አለ። ለዘላለም ሕያው መንግስቱም ዘላለማዊ የሆነ እግዚአብሔር ይመስገን። እርሱ ይገስጻል ይቅርም ይላል። እርሱ እስከ ጥልቁ ያወርዳል፣ ከጥልቅም ያወጣል፣ ከእጁም የሚያመልጥ የለም። የእስራኤል ልጆች ሁላችሁ በሰዎች ሁሉ ፊት አመስግኑት፣ እርሱ እግዚአብሔር ጌታችን አባታችን ነውና። በየጊዜያቱ ለኃጢአታችን ይገስጸናል፣ መልሶም ይራራልናል። በመሃላቸው ከበተነን ከአሕዛብ ሁሉ ለይቶ ይሰበስበናል። በፊቱ ሞገስን እናገኝ ዘንድ በልባችንም በስራችንም ወደ እርሱ ብንመለስ ያን ጊዜ ወደ እኛ ይመለሳል፣ ፊቱንም ከኛ አያርቅም። ከታላላቆቹ ሊቀ መላእክት አንዱ በሆነ በመልአኩ ቅዱስ ሩፋኤል ላይ አድሮ እግዚአብሔር ለእኛ ያደረገውን ያያችሁ ሁላችሁ ከልባችሁ እመኑበት፣ የጽድቅን ጌታ አመስግኑት። የምስጋና ጌታን ከፍ ከፍ አድርጉት። እኔም ምርኮኛ የሆንኩ እርሱ አምላኬ እግዚአብሔር እንደሚያድነኝ አምናለሁ። በረከሱ አሕዛብ ፊትም ገናናነቱንና ኃይሉን እመሰክራለሁ። ኃጥአን ተመለሱ፣ የጽድቅ ሥራንም ተከተሉ። አምላኬ ቸር እግዚአብሔር ይቅርታውን በላያችሁ ቢገልጽ ይወድ ዘንድ ማን ያውቃል? ሰውነቴም የምስጋና ጌታን ከፍ ታደርገዋለች። በየጊዜውም ሁሉ ለጌትነቱ ዘምራለሁ። የምታምኑበትን ተስፋ አድርጉት። አንቺስ ቅድስት ሀገር ታላቋ ኢየሩሳሌም ሆይ ይቅር የሚላቸውን የጻድቃንን ልጆች ነውና በልጆችሽ ሥራ አይቀስፍሽም። አሁንም ማደሪያው በአንቺ እንዲገለጽ በደስታ የዓለም ንጉሥ እግዚአብሔርን አመስግኙ። በዚህ ሁሉ ያሉ ምርኮኞች በአንቺ ደስ ይሰኛሉ። ብዙዎች አሕዛብ ለሰማይ ንጉሥ ለጌታ እጅ መንሻ ይዘው ከሩቅ ወደ አንቺ ይመጣሉና። ጌታ ሆይ ፍጥረታት ሁሉ ያመሰግኑሃል፣ ለስምህም ምስጋና ያቀርባሉ። የሚጠሉ ሁሉ የተረገሙ ናቸው፣ ለዘላለም የሚያምኑብህ ግን የተባረኩ ናቸው። ተሰብስበው ያመሰግኑሃልና በጻድቃን ልጆች ደስ እሰኛለሁ። ዘላለማዊነትህን አውቀው የሚያከብሩ ሁሉ ንዑዳን ክቡራን ናቸው። ኢየሩሳሌም በከበረ የሰንፔር የመረግድ ዕንቁ ግንቧና መሰረቶቿ በሮቿን በንጹሕ ወርቅ እንደ መስተዋት የጠራ አደባባይዋም አትራኮስና ሶፎር በተባሉ አዕናቁ ይታነጻሉና። በዓለም ዳርቻዎች ሁሉ ለዘላለም የከበረ ዓለምንም አሳልፎ የሚኖር እግዚአብሔር ይመሰገናልና።
ታላቅ ንጉሥ እግዚአብሔር ሰውነቴ ታመሰግነዋለች እያለ ይህንንና ሌላ ብዙ ጸሎትን ጻድቅ አባት ጦቢት ጽፎ ጸለየ። የጦቢት ዓይኖቹ በታወሩ ጊዜ 58 ዓመቱ ነበር። ከ8 ዓመት በኋላ አስቀድመን እንደነገርናቸው ከሊቀ መላእክት ቅዱስ ሩፋኤል አማላጅነት የተነሳ በልዑል እግዚአብሔር ፈቃድ የጦቢት ዓይኖቹ ዳኑ። ከቀድሞም ይልቅ እጥፍ አድርጎ ምጽዋትን አበዛ። በኪሩቤል ጫንቃ ላይ ተቀምጦ የሚገለጽ፣ ሱራፌልን በክህነታቸው ኪሩቤልን በምስጋናቸው የሚገዙለት እርሱ አባታቸው ጌታቸው ፈጣሪያቸው የሆነ የሚያመሰግኑ የትጉሃን ሊቃነ መላእክትና የሊቃነ መላእክት ቅዱስ ሩፋኤል ጌታ እግዚአብሔርን መፍራትም ይፈጽም ነበር። እኛም በሊቀ መላእክት ቅዱስ ሩፋኤል አማላጅነት ስማቸውን በሰማያት ከተጻፈ የገባላቸውን ኪዳን ከፈጸመላቸው ቅዱሳን ሁሉ ጋራ ይደምረን በየጊዜውና በየሰዓቱ ዛሬም ዘወትርም ለዘላለሙ አሜን። ጸሎትና በረከቱ ለዘላለም በአማላጅነቱ ከምንታመን ከሁላችን ወዳጆቹ ሕዝበ ክርስቲያን ጋር ይሁንና በአንዲት ሀገር ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። እውነትን ስለመሰከረና ስላስተማረ ወደ ጉድጓድ የተጣለ ቴዎፍሎስ የተባለ ሊቀ ጳጳስ ነበር። እንዲህም አለ። የንጉሥ ወታደር አለቃ ጉድጓድ ውስጥ ጣለኝ። በዚያም 3 ቀንና 3 ሌሊት እንደኖሩ እግዚአብሔር ምስክሬ ነው አለ። በሦስተኛውም ቀን ሊቀ መላእክት ቅዱስ ሩፋኤል ተገልጾ በእንጨት ሳጥን ውስጥ አድርጎ በጣሉ ጊዜ ጉድጓድ ውስጥ እያለሁ ወደ እኔ መጥቶ ቴዎፍሎስ ሆይ፣ ቸሩ ፈጣሪ እግዚአብሔር እየላከኝ የተጨነቁትን ከጭንቀታቸው የማድናቸው ሊቀ መላእክት ሩፋኤል ነኝ። አድንህ ዘንድ መጥቻለሁና አትፍራ፣ ጽና፣ በርታ፣ ክፉ ነገርም አያገኝህም። የእግዚአብሔርንም ድንቅ ሥራ በላይ እስኪገለጽ ድረስ ጽና። እንዲህም እያረጋጋኝ ሳለ በእጁ ያለውን በትረ መስቀል ወደ ቤት ያመለከተ። ቁመቱና ጌጡ በአማረ በትሩ ጥቅሻም በቤቴ ውስጥ የነበረች የቅዱስ ሩፋኤል ስዕል መጣች። ስዕሏንም አንቺ ስዕል ንጉሥ ወዳለበት መርከብ ሂጂ አላት። ስዕሏም ሊቀ መላእክት ቅዱስ ሩፋኤል እንዳዘዛት በአየር ላይ በራ ሄደች። ንጉሡና መኳንንቶቹም አይተው ይህችን ስዕል ማን አመጣት እያሉ ጠየቁ። ያን ጊዜ ሊቀ መላእክት ቅዱስ ሩፋኤል ከሮም መኳንንት አንዱ መስሎ ወደ ንጉሡ ዘንድ መጣ። ንጉሡና መኳንንቱም ይቀበሉት ዘንድ ተነሱ። እርስ በርሳቸው እጅ ተነሳስተው በአንድነት ተቀመጡ። ይህችም ስዕል በሊቀ መላእክት ቅዱስ ሩፋኤል የበትሩ ጫፍ ላይ አረፈች። ሁሉም አደነቁ። ንጉሡ ግን ስምህ ማን ነው አለው። ሊቀ መላእክት ቅዱስ ሩፋኤል መልሶ ስሜ ድንቅ ልብንም ደስ የሚያሰኝ ትርጓሜውም የአምላክ ፈውስ ማለት ነው። ሀገሬም እውነተኛይቱ ሰማያዊት ኢየሩሳሌም ናት። የንጉሱም ስም እግዚአብሔር ነው። ዛሬም የመጣሁት ግምጃ ቤቱን ከፍቼ ለደጉ ሊቀ ጳጳስ ቴዎፍሎስ ሰጠው ዘንድ ፈጣሪ አዞኝ መጥቻለሁ። ይህንንም ለእርሱ ነግረው ዘንድ ፈጥነው እንዲያመጡት ላክ አለው። ንጉሱም ይህን በሰማ ጊዜ ያመጡት ዘንድ የወታደሮችን አለቃ አዘዘ። ከወታደሮቹም አለቃ አንዱ በሊቀ ጳጳስ ቴዎፍሎስ ላይ እስራት ጊዜ ጉድጓድ ቆፍሬ ቢሞትም ቢድንም ብዬ በዚያ አኖርሁት። እነሆ ከጣልሁትም አራተኛ ቀኑ ነው። ሊቀ መላእክት ቅዱስ ሩፋኤልም ንጉሱ ሲጨነቅ ባየ ጊዜ ከበትረ መስቀሉ የተቀመጠች ያችን ስዕል አንቺ ስዕል ኃይሉ በገነነ በእውነተኛ ጌታ ኢየሱስ ክርስቶስ ስም ተነስተሽ ጉድጓድ ወደ ተጣሉት ሊቀ ጳጳስ ቴዎፍሎስ ሂጂና ተነስ እንሂድ በይው አላት። ያች ስዕልም ተነስታ ሄደች። ሊቀ መላእክት ቅዱስ ሩፋኤል እንዳዘዛትም ሊቀ ጳጳሳት ቴዎፍሎስን በሰው አንደበት አነጋገረችው። ስዕሏ በተናገረች ጊዜ ንዑድ ክቡር የሆነ ደግ ሊቀ ጳጳስ ቴዎፍሎስ ከጉድጓዱ ወጣ። ስዕሏ እየመራችውም ወደ አደባባይ ወጣ። ንጉሱና የወታደሮቹም አለቃ አይተው ደነገጡ። ሊቀ መላእክት ቅዱስ ሩፋኤልንም ንጉሱን ስለምን እግዚአብሔር የማይወደውን አስበ ከነ ሕይወቱ ወደ ጉድጓድ ጣልኸው? ነገር ግን እውነትን በማስተማሩና በመምከሩ ደግ ሊቀ ጳጳስ ቴዎፍሎስን እግዚአብሔር እንዳዳነው ተመልከት። እስከዚህ ድረስም በሰላምና በጤና ጠብቄ ያደረስኩት እኔ ነኝ። ጎዳናህም እንደ ቀደሙት አባቶች ሕግ ይሁን አለው። ይህንንም ብሎት ሊቀ መላእክት ቅዱስ ሩፋኤል ከእርሱ ተሰወረ። ምስጋና ለቅዱስ ሩፋኤል አምላክ ለእግዚአብሔር ይሁን ዛሬም ዘወትርም ለዘላለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ለዚህች ዕለት ያደረሰን አምላካችን እግዚአብሔር ይክበር ይመስገን። በረከት ረድኤቱን ያድለን። ከሊቀ መላእክት ከቅዱስ ሩፋኤል በተሰጠው ቃል ኪዳን የሚጠብቀን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን።